ደስ አይለኝም። እና ወገኖቼ በእኔ የደረሰ አይድረስባችሁ፣ አይድረስ። ያማል። ቢሞት እንኳን ቀብረህ አልቅሰህ ይወጣላል። ግን እያየህ ልጆች ተቀምተህ ናይ ሞት ይሻላል። የሞት ሰው ይቆርጥላሉ። ሞቷል። እዛ ላይ ስራ ማግኘት አልችልም። ወረቀቴን ቀምተውኛል። ታውቃላችሁ፣ ወረቀት የለኝም። ስራ መስራት አልችልም። መቅረብ አልችልም። ልጆቼን እንዲህ መንካት አልችልም። አሁን መንገድ ላይ እንኳን ባገኛቸው መንካት አልችልም። ሰላምም ማለት አልችልም። በገዛ ልጆቼ ማለት እኮ ነው። ምንም ማድረግ አልችልም።
አንዳንዱ ሰው ልጅ አጥቶ ልጆችን ከተለያየ ቦታ እየወሰደ ያሳድጋል። አንዳንዱ ሰው ደግሞ ስንት መስዋዕት ከፍሎ ያሳድጋቸው ልጆች በተለያየ መንገድ ተነጥቆ እንደዚህ ያነባል። አንዳንዱ ሰው ደግሞ አላህ ሱብሃነሁ ወተዓላ ልጅን ያክል ነገር ወፍቆት እንደዚህ በጭካኔ አውጥቶ ሜዳ ላይ ይጥላል። አላህ መጨረሻችን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን። እንግዲህ ዛሬ ሁለት ነገሮችን ይዤላችሁ መጥቻለሁ። በጣም የሚያሳዝን ነገር ነው። መግቢያ ላይ እንዳያችሁት እህታችን ፍሬ መቼም ታውቋታላችሁ። ከአሁን በፊት ልጆቿን ተነጥቃ ነበርና አሁን ግን ልጆቼ ናፈቁኝ፣ ልጆችን ባገኛቸው እንኳን ማናገር መንካት አልችልም አለች። በሚያሳዝን መልኩ ማለት ነው። እንደ እናት ስትረዷት ሴት ትንሽ ወጣ ያለ ነገር አላት፣ ግን ምንም ትሁን ምንም እሱ ስራ ያውጣት፣ ግን እንደ እናት ስትረዷት በጣም ነው የምታሳዝነው። ወላሂ በጣም ታሳዝናለች። በጣም ነው አንጀቴን የበላቸው። ማለት በቃ የልጅን ነገር እናት የሆናችሁ ታውቃላችሁ። እና እንደዚህ ብዙ መስዋዕት ከፍላችሁ አሳድጋችሁ እንደዚህ ደግሞ እንደዚህ አይነት አጋጣሚ ሲያጋጥማችሁ በጣም ያሳዝናል። የልጅ ናፍቆት እንዴት እንደሆነ ይገባችኋል። እና እንደ ባገኛቸው እንኳን ማናገር አልችልም፣ መንካት አልችልም ስትል ወላሂ በጣም አሳዝነችን። ብቻ አላህ ይርዳት። ቪዲዮዋን እጋብዛችኋለሁ እስከ መጨረሻ ማለት ነው። ወደ ሌላው መንገድ ሲሄድ ደግሞ ይህን ፎቶ ላይ የምታዩት ህፃን በጣም በሚያሳዝን መልኩ ውጭ ላይ ተጥሎ አዲስ አበባ ላይ ማለት ነው ቻይና ካምፕ የሚባል አካባቢ ተጥሎ ተገኝቶ እንግዲህ በህዝብ ርብርብ ልጁን አትርፈውታል ማለት ነው። እንግዲህ ሜዳ ላይ ነው ሀገራችን አሁን ላይ ክረምት ነው፣ ግን ህዝቡ እንደዚህ ጥላ ምናምን አድርገውለት ህይወቱ ተርፏል። እኔ እንጃ እኔ ምን እንደምል አላውቅም። ምን እንጃ ብቻ ለመፍረድ ራሱ ይከብዳል። ግን ቢሆንም ምን ያክል እናት ምን ያክል ችግር ቢያጋጥማን ነው? ምን ያክል ብትጨነቅ ነው የወለደችውን 9 ወር አርግዛ የወለደችውን ፍጡር በጭካኔ አውጥታ ሜዳ ላይ የምጥለው? በአላህ የአላህ እንደ መጨረሻችን አሳመረልን። ወላሂ እንደዚህ ባትጨክኑ ጥሩ ነው። ማለት ብዙ አማራጮች አሉ። በተለይ ከተማ ውስጥ ስትሆኑ አዲስ አበባ ላይ እንግዲህ አስባችሁታል። ወደ ድርጅት መስጠት ትችላለች፣ ወይም ደግሞ ለማደጎ መስጠት ትችላለች። ስንት ልጅ አተው ልጅ ልጅ የሚሉ ብዙ ሰዎች አሉ። ለእነሱ መስጠት ትችላለች፣ ነገሮችን አመቻችታ ማለት ነው። ማለት አሁን ይሄ ልጅ ክረምት ነው፣ ዝናብ ይዘንባል። በዝናብ ታፍኖ ቢሞት ኖሮ እናት አሁን ያለችበትን ችግር መውጣት አቅቷት ይሆናል። እንግዲህ ያለ ምክንያት መቼም እናት ጨክና ልጇን አትጥልም። በሆነ ምክንያት ነው ይህን ውሳኔ ልትወስን የምትችለው። ግን ቢሆንም ነገሮች ያልፋሉ። የሆነ ችግር ላይ ስትሆኑ ነገ ጧት የማያልፍ ነገር የለም፣ ያልፋል። ትጸጸታለች። ገባችኋ? በቃ ህሊናው እረፍት አያገኝም ይሄ ልጅ ቢሞት። ይሄ ልጅ ግን አሁን አላህ ስላተረፈው ተረባርበው ህዝቡ አትርፎታል። ፖሊስ አንስቶ ወስዶታል። ስለዚህ በሆነ መንገድ ያድግና ነገ ልክ በሚዲያ እንደምናየው በተለያዩ ፔጆች ላይ እናቴን አፈልጉኝ አባቴን አፈልጉኝ እያሉ ሚዲያ ላይ የሚመጡ ብዙዎች ናቸውና ልክ እንደዛ አሁን ይህች እናት ነገ ጠዋት ልጄን እንዳርጌው ነበር ብላ መምጣቱ አይቀርም ኗሪ ካደረጋት ማለት ነው። እና ያንን እድል አታገኘውም። ገባችሁ? የልጅ ቢሞት አሁን ማለት ነው። እና ብቻ ይሄ ልጅ በሀላል መንገድ ሆን በምንም መንገድ ሆን እቺ ሴት በሀላል መንገድ ይሄን ልጅ ብታመጣውም እንኳን ነገሮች አስገድዷት እዚህ ውሳኔ ልትገባ ትችላለች።
በሀራምም ይምጣ ብቻ እናት አንዴ ተሰጥታለች፣ ልጇ ልጇ ነው እና በልጇ ባትጨክን እላለሁ። ወላሂ ለእንደዛ አይነት ውሳኔ ባንዳረግ ጥሩ ነው። ችግሮች ያልፋሉ። በቃ ለሚያሳድግ ሰው መስጠት እንጂ ልጅን ያክል ነገር አውጥቶ መጣል ከባድ ነው። ስንት ልጅ ያቶ የሚያነባ ሞልቷል ማለት ነው። እና እባካችሁ እህቶቻችን ለነገሮች ተጠንቀቁ። ደግሞ የሆነ ነገር ከተፈጠረ እንደዚህ በልጆቻችሁ አትጨክኑ እላለሁ። እና ውድ ቤተሰቦቼ አላህ ከመጥፎ ነገር ይጠብቀን፣ መጨረሻችን ደግሞ አላህ ያሳምርልን። በጣም የሚያሳዝን ጊዜ ላይ ነው ያለነው። የምናያቸው ነገሮች በጣም አይምሮ ይረብሻሉ።
ምንም ደስ አይለኝም። እና ወገኖቼ በእኔ የደረሰ አይድረስባችሁ፣ አይድረስ። ያማል። ቢሞት እንኳን ቀብረህ አልቅሰህ ይወጣላል። ግን እያየህ ልጆች ተቀምተህ nein፣ ሞት ይሻላል። የሞት ሰው ይቆርጥላሉ። ሙቷል። እዛ ላይ ስራ ማግኘት አልችልም። ወረቀቴን ቀምተውኛል። ታውቃላችሁ፣ ወረቀት የለኝም። ስራ መስራት አልችልም። መቅረብ አልችልም። ልጆቼን እንዲህ መንካት አልችልም። አሁን መንገድ ላይ እንኳን ባገኛቸው መንካት አልችልም። ሰላምም ማለት አልችልም። በገዛ ልጆቼ ማለት እኮ ነው። ምንም ማድረግ አልችልም። ደስታ ከራቀኝ አሁን 9 ወር ሞልቶኛል። Okay፣ ለመኖር ብዬ ነው የምኖረው። ራሴን ባጠፋ ምን ዋጋ አለው በሚለው፣ ለምን ራሴን አጠፋለሁ ምን እጠቀማለሁ በማለት ነው ምኖረው እንጂ ታንቄ ብሞት ደስ ይለኛል። እግዚአብሔር ታንቄ ብሞት ደስ ይለኛል። የመጨረሻው limit ኤ መታነቅ ነው የሚታየኝ። እኔ መታነቅና መታነቅ፣ ሌላ ምንም አይታየኝም። ያው እና ወገኖቼ በእኔ የደረሰ አይድረስባችሁ፣ አይድረስ። ያማል። ቢሞት እንኳን ቀብረህ አልቅሰህ ይወጣላል። ግን እያየህ ልጆች ተቀምተህ nein፣ ሞት ይሻላል። የሞት ሰው ይቆርጥላሉ። ሙቷላ ግን በቁም እያሉ እንደዚህ አሁን ወጣልኝ አልቅሼ። ነገ ሌላ ቀን ነው በሚለው እኮ ነው ምኖረው ያለሁት። በደመ ነፍስ፣ በደመ ነፍስ ስበላ ደስ አይለኝ፣ ስተኛ ደስ አይለኝ፣ ምንም ደስ አይለኝም። አንድና አንድ እዚህ እናንተ ጋር መጥቼ ስለፈልፍ ምናምን ይወጣልኛል። ትንሽ እረሳዋለሁ፣ አንድ ሰዓትም 2 ሰዓትም እንጂ ከዛም በኋላ ያለው በዛ ላይ ስራ ማግኘት አልችልም። ወረቀቴን ቀምተውኛል። ታውቃላችሁ፣ ወረቀት የለኝም። ስራ መስራት አልችልም። ያው ምን አደርገዋለሁ? እኔ እኮ አስቀይሜያችሁ ምናምን ይሆናል፣ ግን nein፣ በአሁን ሰዓት ጥሩ አይደለም።